ግጭት ቀስቃሽ ንግግሮች የሚባሉት ያው እንግዲህ አሁን በወቅቱ እየተስተዋሉ የሚገኙ ብሔርን፣ ሃይማኖትን፣ ማንነትን መሰረት ያደረጉ የተለያዩ አይነት የጥላቻ ንግግሮች ናቸው። አንዱን ብሔር ከአንዱ ብሔር ይበልጣል፣ አንዱ ብሔር ከአንዱ ብሔር ያንሳል፣ የተለያየ እና ሃይማኖትን በዋናነት በዚህ ወቅት ደግሞ በዋናነት ከሃይማኖት ጋር በተያያዘ ሀገሪቱ ውስጥ ሰላም፣ መረጋጋት እንዳይፈጠር የሚያደርጉ የተለያዩ የጥላቻ ንግግሮችን ማድረግ ነው። እንግዲህ የግጭት ቀስቃሽ ንግግሮች ተብለው በሕግ የተቀመጡት እነዚህ ናቸው።
አሁን ሀገራችን ባለችበት ሁኔታ ማንም ሚና የሌለው ሰው የለም። ሚና የሌለው ሰው የለም። ከምን ይጀምራል መሰለ? ዝም ከማለት ይጀምራል። ለምሳሌ የማናቀውን ነገር ባለመናገር ወይንም ደግሞ የማናቀውን ነገር ባለማስተጋባት፣ ሀሰተኛ መረጃዎችን fabricate አድርጎ ለማህበረሰቡ አለመግለጽ፣ እነዚህ በ omission የሚፈጸሙ፣ ዝም በማለት ብቻ የሚፈጸሙ ትልቅ የመንግስት እገዛ ናቸው፣ ድጋፍ ናቸው።
በማህበራዊ ትስስር ድረገጾችም ሆነ በማንኛውም መንገድ ግጭት ቀስቃሽ ንግግር ማድረግ በወንጀል ያስቀጣል። የተወካዮች ምክር ቤት የጥላቻ ንግግርን ማስፋፋትንና ማራገብን አስመልክቶ አዲስ አዋጅ አወጥቷል። ይህ አዲስ አዋጅ በግልጽ የሚናገረው ምንድን ነው? ማንኛውም ሃይማኖትን፣ ዘርን፣ ብሔርን፣ ማንነትን መሰረት ያደረጉ ንግግሮችንና የተለያዩ አይነት ሀሳቦችን አንዱን ከፍ አንዱን ዝቅ የሚያደርጉ ነገሮች በሙሉ በወንጀል እንደሚያስጠይቁ በሕግ ደረጃ ተደንግጎ ወጥቷል።
ማህበረሰቡ ማህበራዊ ድረገጹ እጁ ላይ ስላለ ሁሉም ያው እንደምታውቀው ጋዜጠኛ ሆኖ ሁሉም ሰው በስልኩ ላይ የፈለገውን ይጭራል። እነዛ ነገሮች በቀላሉ የሚታለፉ አይደሉም። በሐሰተኛ ፎቶዎች ይደገፋሉ፣ ማህበረሰቡ ጋር በቀላሉ ይደርሳሉ። ማህበረሰቡ ደግሞ ያንን ይቀበላል፣ እውነት ይመስለዋል፣ then ወደ አልተገባ እርምጃ ይሄዳል ማለት ነው። ስለዚህ ምንድን ነው የምናተርፈው ነው? ከዚህ ሀገሪቷ ውስጥ ሰላም ባለመኖሩ ወይም ሀገሪቷ ውስጥ ረብሻና ግርግር ተፈጥሮ ሰዎች በመሞታቸው የሚጠቀመው ማን ነው የሚለው ነገር ነው እንግዲህ ማየት መቻል ያለበት ማህበረሰቡ።
ጥፋተኞችን መቅጣትና ጥፋተኞችን ለሕግ አቅርቦ የተላለፈባቸውን ቅጣት public ለሰው በሚታይ መንገድ እየነገረ እንዲህ አይነት በመፈጸማቸው ምክንያት ይህ ቅጣት ተላለፈባቸው ተብሎ ቢተላለፍ ኖሮ ከነሱ ቀጣይ ያሉ ማንኛውም እንዲህ አይነት ሀሳብ የሚያስብ በሙሉ ከዚህ ሀሳብ ይቆጠባል፣ ይጠነቀቃል የሚል ሕግ በዋናነት አንዱን ሲቀጣ ሌላውን ያስተምራል ነው የሕግ ዓላማው። ስለዚህ ሌላው እንዲማር እስከሆነ ጊዜ ድረስ መንግስት ጥፋተኞችን ቀጥቶ ወደፊት ወንጀል ሊፈጽሙ እንዲህ አይነት የጥላቻ ንግግር ሊያደርጉ የሚያስቡ ሰዎችን የሚያስጠነቅቅ ተግባር መውሰድ አለበት የሚል ነው የአንደኛ
ሀገሪቷ ሰላም እንድትሆን፣ ሰው ሰላም ወጥቶ ሰላም እንዲገባ፣ ያለምንም ስጋት ያለምንም ረብሻ ወጥቶ የሚገባበት ሁኔታ እንዲፈጠር የፍትህ ተቋማት፣ የጸጥታ ተቋማት በጋራ መስራት መቻል አለባቸው።
ማንኛውም ማህበረሰብ እርስ በርሱ መጋጨት ከጀመረ የሀገር ህልውና አደጋ ውስጥ ይገባል ማለት ነው። ስለዚህ መደረግ ያለበት ነገር ምንድን ነው? ሁላችንም ቆም ብሎ አስቦ፣ ሁሉም ማህበረሰብ ቆም ብሎ አስቦ የህግ የበላይነትን አክብሮ ሀሳቡን በነፃነት መግለጽ ነው። ሀሳብ በነፃነት መግለጽ ወንጀል አይደለም። ሀሳብን ግን ህጋዊ በሆነ አግባብ ማራመድ እንጂ ጸብ፣ ጥላቻን ወይም አለመግባባትን በሚፈጠር መንገድ ማስኬድ በህግ አግባብ ተቀባይነት የለውም።